እግዚአብሔር እንቅልፉን ደብቆ የመርዶክዮስን ውለታ እንዲያነብ አደረገው። የምስኪኖችን ውለታ የምናነብበትን ሌሊት እግዚአብሔር ብሩህ ያደርግልን። አያችሁ፣ የሰራተኞቻችሁን ውለታ፣ ሰባት ስምንት ልጆች ደፋ ቀና ብሎ የሚያሳድጉ የሚስቶቻችሁን ውለታ፣ መልካምነት የምታነቡበት ሌሊት፣ የጎረቤቶቻችሁን መልካም ውለታ የምታስቡበት ጊዜ፣ እንቅልፋችሁን ነጥቆም ቢሆን እግዚአብሔር፣ እንቅልፍ እኮ ህልምም ነው። ህልምን ሁሉ አቁሞ እግዚአብሔር ያስነብበናል። አንድ ቀን ብቻ እንደ መርዶክዮስ መልካም እንስራ ወገኖቼ። ከዚህ በኋላ አስቴር ወደ ቤተ መንግስት ከገባች በኋላ የንጉሱን ቀለበት የተቀበለ ሃማ የሚባል ጠማማ የአጋግ ዘመድ ነበረ። መርዶክዮስ አልሰግድለት ሲል፣ አላከብረው ሲል ንጉሱን ምን አለው? ስደተኛ ህዝብ በአገሪቱ አለ፣ ለህዝቡ ለንጉሱ ትእዛዝ ማይገዛ፣ ብዙ ብርና ወርቅ እከፍላለሁ፣ ይህን ህዝብ ላጥፋልህ አለው። ብዙ ሃማዎች አሉ፣ ስደተኛውን የሚደመስሱ፣ ደጋግ ሰዎችን የሚያጠፉ፣ እንቅልፍ የሌላቸው ሃማዎች በጣም ብዙ ናቸው። የአጋግ ዘመድ ነው። አጋግ ማለት የጸነሱ ነፍሰ ጡር ሴቶች፣ ወንድ ነው ሴት ነው የጸነሱ፣ እስኪ ወልዱ አላቆየው ብሎ የሴቶችን ማህፀን የሚቀድ ክፉ ሰው ነበር አጋግ። የእሱ ዘመድ ነው ሃማ። ስደተኞች ካልሞቱ፣ ደብዳቤ ካልጻፍ፣ ቀለበትን አትመ ካልሰጠኸኝ አለው። ያ ንጉሥ አርጤክስስን ስህተት ውስጥ ከተተው። በዚህ ምክንያት ንጉሱ ቀለበቱን አውልቆ ለሃማ ሰጠው። በዚህን ቀን ስደተኞች እንዲጸፉ ብሎ በየአገሪቱ የሞት ደብዳቤ ጻፈ። ደብዳቤ ማለት ምን እንደሆነ ታውቃላችሁ? ደብዳቤ እኮ የሚደባደብ ማለት ነው። ደብዳቤ ደብዳቤ እኮ ነው። ደብዳቤ ማለት አንዱን ከስራ የሚቀንስ፣ የሚያፈናቅል፣ ቤተሰብ የሚበትን ደብዳቤ ሚማታ የሞት ደብዳቤ በስደተኞች ላይ ጻፈ ወገኖቼ። አዎ፣ መርዶክዮስ ካልሰገደልኝ አለ። መርዶክዮስ አያደርገውም። ነፍሱ ለእግዚአብሔር የቆመች ሰው ነው መርዶክዮስ። ኦሪትን ጠንቅቆ ያውቃል። ለፍጡር የሰገደ የተረገመ ይሁን ምትለዋን ኦሪትን የተገዛላት መርዶክዮስ ለሃማ አልሰግድም አለ፣ ለዚህ በደለኛ ሰው። መጋቢት 14 ቀን እስራኤል ስደተኞች እንዲጸፉ ደብዳቤ ጽፏል። በየቦታው ሲደርስ መርዶክዮስ ማቅ ለበሰ፣ አመድ ነሰነሰና ወደ ቤተ መንግስት አስቴርን ጠየቃት። እንዲህ አላት፣ አስቴር ሆይ፣ ምናልባት እግዚአብሔር ቤተ መንግስት ያገባሽ ለዚህ ክፉ ቀን ይሆናል። ቤተ መንግስት ለክፉ ቀን ሲያደርሳቸው ክፉ የሆኑ ሰዎች አሉ። ለክፉ ቀን፣ ለዚህ ክፉ ቀን ህዝቡ ሊገደል አዋጅ እንድትገለብጭ ይሆናል ቤተ መንግስት ያደረሰሽ እግዚአብሔር አላት። አስቴር ምን አለች? ምን ላድርግ አለች። ለንጉሱ ሂጂና ይሄ የሞት አዋጅ ደብዳቤው ይገልበጥ ሲላት፣ ነገስታቱ ካልጠሩን ሚስቶችን ብንሆን መግባት አንችልም፣ ቅጣት አለው አለችው። አንቺ ቤተ መንግስት ነኝ አመልጣለሁ ብለሽ ከሆነ እግዚአብሔር ምናልባት ህዝቡን በሌላ መንገድ አስመልጦ አድኖ አንቺ ግን ልጠፊ ትችያለሽና ይህን ቀን እንዳትረሸው አላት። ከትቢያ አንስቶ ቤተ መንግስት ያደረሰሽ ለዚህ ህዝብ ነው አላት። ስልጣን ሲሰጥህ አንተ ከህዝቡ የተሻልህ ሆነህ እንዳይመስልህ፣ ለክፉ ቀን ይሆናል። አዎ፣ አስቴር ለዚህ ክፉ ቀን ነው እዚህ የደረስሽው አላት። ቤተ መንግስቱን የሰጠሽ አንቺ በስጋ እንዲመችሽ ላይሆን ይችላል፣ ለህዝቡ ድነት ነው ለካ አሏት። ይህን ባታደርጊው ህዝቡን እግዚአብሔር ሊያድነው ይችላል፣ አንቺ ግን አንድ ቀን ትጠፊያለሽ አላት። ምክሩ በጣም ሰብሯት አሳዳጊዋ መርዶክዮስ ሲናገር ውስጧን ነካውና አስቴር ምን አለች? ብጠፋም ልጥፋ ሳልጠራ ገባለሁ አለች። እኔ ልጥፋ ህዝቡ ግን ይዳን አለች። አዎ፣ እኔ ልጥፋ ህዝቡ ይዳና። ሳትጠራ ገባች። ሳይጠሩ ቢሄዱ ይቀጣ የነበረው ንጉሥ አስቴርን ከሩቅ ሲያያት ያችኛዋ ሚስቴ በክብር ተጠርታ እንኳ አልመጣም ብላ ነበር፣ አንቺ ግን ሳልጠራሽ የመጣሽ የምትጎበኝኝ ብሎ ልቧን አለሰለሰላት። ምንድን ነው አስቴር ጠይቀዋለች። ነገር ግን ወደ ንጉሱ ብጠፋም ልጥፋ እገባለሁ፣ እኔና ደንገጥሮቼ 3 ቀን እንጾማለን፣ እናንተም ለእኔ ጾሙልኝ አለች። 3 ቀን ውሃም ምግብም ሳይበሉ ሳይጠጡ ጾሙ። የ3 ቀን ጾም የንጉሱን ልብ አራራው። 40 ቀን ምህላ ድርሰን የወገኖቻችን ልብ አራራ ያለው ለምን ይሆን ወገኖች? አዎ፣ ምህላ ቁመን እግዚኦ ብለን 40 ቀን ሙሉ ጮኸን መልስ ከሌለ ራስን መፈተሽ ያስፈልጋል። ደንገጥሮችም ጾሙ፣ የቤት ሰራተኞች ሳይቀሩ። በ3 ቀን ጾም መፍትሄ መጣ። ታውቃላችሁ፣ የነነዌ እሳት በ3 ቀን ነው የተመለሰው። በኢትዮጵያ የተነደደውን እሳት መድኃኔዓለም በደካሞች ጸሎት አድሮ እንዲመልስልን መልካም ፈቃዱ ይሁንልን። የንጉሱ ልብ ምን ላድርግልሽ? የመንግስቴን እኩሌታ ልስጥሽ አስቴር አላት። ምን አለችው? ንጉሥ ሆይ እኔ እሱን አልፈልግም። ምን ትፈልጊያለሽ? ነገሩ ምነግርህ ነገ ነው። ነገ ከድግስ ተገኝልኝ ግብዣ አለኝ አለች። ስትመጣ ግን ሃማንም አብረህ አምጣው አለችው። ማን ይምጣ? ያጠማማ ሃማ ሁላ አብሮ ይምጣት። ከድግሱ ተገኘ። በልተው ጠጥተው ምን ላድርግልሽ ሲላት፣ አይ አንድ ቀን ድግስ አይበቃም፣ ነገም ድግስ አለ፣ ተመልሶ ሃማ ይምጣ ነገ ነው ምነግርህ አለችው። እሺ ብሎ ከወጣ በኋላ ሃማ ከድግሱ ቆይቶ ሲመጣ መርዶክዮስን በር ላይ ያገኘውና ሌላው ሲሰግድለት መርዶክዮስ ግን በንቀት ዓይን ሲያየው እየተበሳጨ ሄዶ እንደው ድፍንፍን ብሎ ተኛ። ሚስቱ ምን ሆንክ ስትለው ሁሉ ሲሰግድልኝ ሃማ የሚባል ስደተኛ፣ መርዶክዮስ የሚባል ስደተኛ አልሰግድልኝ አላላት። እና ይህን ሁሉ ሕዝብ እንድታጠፋ የፈቀደ እግዚአብሔር አንድ ሰው ሰቅለህ ብትገል ይቆጣሃልን? ቁመቱ 50 ክንድ የሆነ እንጨት ትከልና ሰቅለህ ግደለው አለችው። ጠማማ ደግሞ አለች ዋልጌ። እሺ ብሎ 50 ክንድ የሚሆን ግንድ ተክሎ አደረ። የሚስቱን ምክር ተቀብሎ ሂዳ ጎረቤቶቹም መክረውታል። ይህንን ከሞከረ በኋላ ምንስ ቢሆን ለንጉሱ ላስፈቅደው ብሎ ሊያስፈቅድ በሩ ላይ ቆሞ ሳለ በዛች ሌሊት መርዶክዮስ እንዲሰቀል ሃማ ግንድ ሲተክል ባደረው ሌሊት እግዚአብሔር የንጉሱን እንቅልፍ ከለከለው። ለምን? የመርዶክዮስ ውለታ እንዲነበብ። እንቅልፍ ሲያጣ እስኪ የነገስታቱን ታሪክ አምጡት ብሎ ሲያነብ የመርዶክዮስ ታሪክ እንዲሁ በተአምራት ይላሉ ተርጓሚዎች። ምን አሉ? በተአምራት የመርዶክዮስ ታሪክ ወጣለት። ሲያነበው በመርዝ ሊገሉት ሲሉ በጫማው ምክንያት የመጣውን ሞት ያስጣለው መርዶክዮስ ነው። መርዶክዮስ ግን ምን ተደረገለት ብሎ ሲያው እንደ ጠበል ረጭታ ከበር ይወጣል ይገባል፣ ምንም አልተደረገለትም አሉት። እንደው ምን ላደርግለት አለና ንባቡን ካነበበ በኋላ የሚያማክረው ያጠማማ ሃማ ነው። ሃማን አስጠራና አንድ ነገር ልነግርህ ነው አለ። እሱ ደግሞ አስፈቅዶ ሊሰቅለው በሩ ላይ ተገኘ ሃማ። ምን አለው? ንጉሥ ለወደደው ምን ሊያደርጉለት ይገባል? እስኪ ንገረኝ አለው። በደፈነው ሰውየውን አልነገረው። ንጉሱማ ቀለበቱን የሰጠኝ ለእኔ ማማክረው እኔ ከኔ በላይ ማንን ይወዳል አለ ሃማ። ንጉሥ ለወደደውማ በንጉሱ በቅሎ አስቀምጦ በሰረገላ እያሽከረከሩ መለከት እየተነፋ እልል እየተባለ ከተማውን ንጉሥ የወደደው እንዲህ ይሆናል እያሉ ሊያዞሩለት ክብሩን ሊገልጹለት ይገባል አለው። ለራሱ መስሎት ነው። ምን አለው? ከመ ከመዝ ግበር ሎቱ ለመርዶክዮስ አይሁዳዊ ወኢታትርፍ ቦቱ ምንተኒ እምዘነበብከ። አው ከመ ከመዝ ግበር ሎቱ ለመርዶክዮስ አይሁዳዊ ወኢታትርፍ ቦቱ ምንተኒ እምዘነበብከ። ከተናገርከው አንድ ሳታስቀር ለመርዶክዮስ እንዲህ አድርግለት አለው። ጥርሱን ነክሶ ጥርሱን ነክሶ ጠላቱን በሰረገላ እያሽከረከረ ንጉሥ የወደደው እንዲህ ይሆናል እያለ ከተማዋን አዞረው። አያችሁ፣ አንዳንድ ጊዜ እንዲህ ይሆናል። የወረወርኩት አንካሴ ተመልሶ ለራሴ አሉ። ደስ እያለው መርዶክዮስ ሰረገላውን የሚጎትት ሃማ ነው። ህዝቡ እንዲገደል ደብዳቤ ጽፏል። ይገርማችኋል፣ ደብዳቤው ገና አልተሰረዘም። የህዝቡ ደብዳቤ፣ የሞት ደብዳቤ። አዎ ሂዶ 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 እዚህ ላይ ደረሰ። ልክ እልል እያለ ሳይፈልግ ጥርሱን ነክሶ ጠላቱን ከተማውን ሲያዞረው ከዋለ በኋላ የአስቴር የድግስ ጥሪ ደረሰና ወዲያውኑ ነጥቀው ና ከድግሱ ተጠርታል ተብሎ ሃማ ገባ። ምንድነው ንገሪኝ ሲላት አስቴር ምን አለች? ምንስ ቢሆን ይህ ጠማማ ይውጣ አለች። ወጣ። በሩ ላይ ቆሞ እያጮለቀ ይሰማን በበሩ ውስጥ ሃማ። ወገኖቼና እኔ በእልፍ ወቄት ወርቅ መሸጣችን ለምንድን ነው ንጉሥ ሆይ አለች አስቴር በትትና ታግሳ ታግሳ። ማን ነው ይህን ያደረገ ሲላት ዝኩ ጸላኢነ ሃማ፣ ኢጠማማ ጠላታችን ሃማ ነው እንጂ ማን ይሆናል ስትል በበሩ ላይ እንዲህ ብሎ ሰማት ሃማ። ይህን ሰማና ንጉሱ ተበሳጭቶ አሉ ሲተረጉሙ፣ አንድም ድግሱ ላይ ወይን እየጠጣ ነበርና ከባባድ መጠጥ ሲጠጡ ነገስታቱ ሰክረናል አልሰከርንም ለማለት ወገባቸውን ለመፈተን ይሄዱ ነበር። እየተንቀሳቀሱ በአትክልት ቦታ እየደረሱ ነው እንጂ ዝም ብለህ ስትጠጣ ስትጠጣ ከዋል ስትነሳ ጉድ ልትሆን ትችላለህ። ስትጠጣ ጉድ እንዳትሆን መፈተን አለብህ ራስህን። ስካር ክፉ ነው፣ እግርም ምላስም ነው የሚቀማው። እንደው ሰካራም ሰው ሲሰክር አንድ ሰው አራት ሆኖ ነው የሚታየው ይላሉ አሉ ተከራካሪዎች። አንድ ሰው ሁለት ሰው ይቅር፣ አንድ ሰው ሰካራም ከሆንክ ሲሰክር ሰው አንዱ ሰው ሁለት ሆኖ ይታየዋል ያሉ ሲከራከሩ አይሆንም ይሆናል እያሉ ሲፋጠጡ አንድ ሰካራም ዝግዛግ እየመጣ ዥው ዥው እያለ ይመጣል። ቀረብ ይሉና እንዲያው ስለምን እንከራከራለን፣ መጥቷል ዋናውን ባለሙያን ጠይቅ ብለው ሁለት ሆነው ነው የሄዱ። ስንት ሆነው? ሁለት ሆነው ሂደው እንዲያው ግን ሰው ሲሰክር አንድ ሰው ስንት ሆኖ ነው የሚታየው አሉት። ስንት ናቸው ሰዎች? እና ለዚህ ጥያቄ ነው ወይ አራት ሆናችሁ የመጣችኋል? ሰውየው መልሱን በትክክል ነው የመለሰው አይደል? ወገቡን ለመፈተን ንጉሱ ወጥቶ ወደ አትክልት ቦታ ወዲያ ወዲህ ሲል ነፋስ ሲቀበል ተወርውሮ ገባና ሃማ ከአስቴር ከንግስቲቱ እግር ስር ወድቆ ምን ይላል? የሰቀልሽውን አውርጂው፣ ያነደድሽውን አብርጂው፣ እባክሽ በንጉስ ቅጣት እንዳታስቀጭኝ፣ የፈለግሽውን እሰጣለሁ። ይቅርታ ከእግሯ ስር ወድቆ ሲጠይቃት ንጉሱ በፍጥነት ሲገባ ከእግሯ ስር ወድቆ ይልፈሰፈሳል። ብእሲትየኑ ትትዔገለኒ በቤትየ ያለ ደግሞ ብለህ ብለህ ሌላውን ብሸከመው ሚስቴን ሰክሯን ብለህ ደግሞ በቤቴ ልትደፍራት ብሎ አያችሁ፣ ነገር ሲጣመም ለጠማሞች ነገር ሁሉ ጠማማ ነው ወገኖቼ። ብለህ ብለህ ደግሞ ሚስቴን ከቤቴ ብሎ ንጉሱ ሲበሳጭ ጋሻ ጃግሬ የሚባል አለ፣ የንጉሱን የሚጠብቁ አይኑን ተመልክተው ልውደቅበት ልጣለው ሲሉ ግማሾቹ መማክርቶች ምን አሉ? ትናንትና 50 ክንድ የተከለው ለመርዶክዮስ የተከለው ግንድ አለ፣ በዛ ይሰቀላሉ። ወስደው ሰቀሉት። ድንጋይ ቢያጎኑት ተመልሶ ካናት አሉ። ድንጋይ ወርውራችሁ ፈቀቅ ካላላችሁ ከመሃል አናታችሁ ላይ ይወድቃል። የወረወርናቸው ድንጋዮች እኛን ነው የሚመቱ ነገሮች። ክፉ ስራ ለራስ ነው። እንቅልፍ አጥቶ የመርዶክዮስን ውለታ ያየው የመርዶክዮስ ግን ተገለጠ። ያ የሞት ደብዳቤ ይገርማችኋል። ሃማ ያጻፈው ደብዳቤ ህዝቡ ሊጠፋ በ13 በ14 ሊጠፋ አንድ ቀን ሲቀረው ያ ቀን ደረሰና በአንድ ቀን ልዩነት በ14ኛው ቀን ህዝቡ ሊጠፋ በ13ኛው ቀን የሞቱን ደብዳቤ ገለበጠው። እስኪያመስግኑት እግዚአብሔር። ክፉዎች የጻፉትን የሞት ደብዳቤ ይገልብጥልን መድኃኔዓለም። ወገኖች ተመልከቱ፣ ህዝቡ ሊጠፋ ሃማ በቀለበት ያተመው ደብዳቤ አንድ ቀን ቀርቶታል። በዛ መካከል እግዚአብሔር ሰረዘው። አንድ ቀን ሲቀረው ሰረዘው። ሞት የመርዶክዮስ ሞት ለሃማ ሆነ። ምንድነው ምሳሌው? እንቅልፍ ያጣው ንጉሥ በዚህ ዘመን በከብቶች በረት ተወልዶ በዮርዳኖስ በእደ ዮሐንስ ተጠምቆ ምድርን ለማዳን የመጣው ክርስቶስ ነው። እንቅልፍ ያጣው ንጉሥ መድኃኔዓለም ነው።
ሰረገላ ፀሐይ የተባለች ሰምና ወርቅ ነው። ያቺ የፀሐይ መመላለሻ የተባለች የቤተ መንግስቷ ንግሥት አስቴር የተባለችዋ መብራን ድንግል ማርያም ናት። የአስቴር የፀሐይ መመላለሻ እንደተባለች ፀሐይ ጽድቅ መድኃኔ ዓለም ነው። የመድኃኔ ዓለም በማኅፀኗ የተመላለሰባት ዋናዋ አዲሷ አስቴር መብራን በቤተ መንግስት በቤተ መቅደስ ያደገችው ድንግል ማርያም ናት። ብጠፋም ልጥፋ ህዝቡ ለመዳን ምክንያት የሆነች ያቺ ምስኪን የቤተ መንግስቷ አስቴር የተባለችዋ ንጉሡ እንቅልፍ አጥቶ ምድርን እንዲቀድሳት ዓለምን እንዲያድናት በከብቶች በረት እንዲወለድ የልጇ መውለጃ ቦታ ያጣች ያቺ ምስኪን ከወላጆቿ የተለየችዋ አስቴር ድንግል ማርያም ናት። ድንግል ማርያም ናት። የሰው ልጆች ሞት፣ የሲኦል መከፈት፣ የገነት መዘጋት፣ የህዝቡ መርገም ያስጨነቀው እንቅልፍ ያጣው ንጉሥ ከሰማይ ወርዶ ህዝቡን ሊያድን የተጠመቀው የተወለደው መድኃኔዓለም ነው። አንዲት እናት ሰውነቷ ላይ ጠባሳ አርፎባት እሳት በልቷታል። እቺ ምስኪን እናት ይገርማችኋል ክርስቲያኖች፣ እቺ ጠባሳ ያረፈባት ምስኪን እናት ፊቷን እያየ ልጇ ትምህርት ቤት ስትሸኘው አይፈልግም። ጠባሳ አርፎባታልና እናትህ ናት ሲሉት ይሳቀቃል። የታለች እናት ሲሉት አንዳንድ ጊዜ ሞታለች ይላል፣ ሌላ ጊዜ አሜሪካ ናት ይላል። እናቱ ጠባሳ አርፎባታል እሱን በማሳደግ። መጨረሻ ላይ ምን ሆነ? ልጁ እያደገ እያደገ መጥቶ ትዳር መሰረተና ከልጆቿ የተሻለ ነው ተብሎ እሷን እሱ እንዲያሳድግ ከልጆቹ ጋር እንዲጦራት እናቱ ከሱ ቤት ተቀመጠች። ጠያቂዎች መጥተው ከቤቱ ሲያዩዋት በክፉ የእሳት ጠባሳ የተመታ ፊቷን ሲያዩ ማናት ይህች ሲሉት የቤት ሰራተኛዬ ናት ብሎ ሲናገር ወደ ጆሮዋ ገባ። ልጇን አምጣ ስትወልደው ያልተሰማት የምጥ ስሜት ወደ ውስጥ የልጇ ንግግር ሰርስሯት ገባ። እናት አዘነች። ና ልጄ እንዳትጠፋ ልንገርህ፣ በስጋስ መቼም በዚህ ንግግር ትጠፋለህ፣ ነፍስህ እንዳትጠፋ ና ታሪክ ልንገርህ አለችው። ቁጭ አድርጋ መከረችው። ለመሆኑ የኔ ፊት እንዲህ እንደ ጠባሳ እንዳረፈበት በምን ምክንያት እንደሆነ ታውቃለህ ልጅ አለችው። አላውቅም አላት። የ30 ዓመት ወጣት እያለች ውብ የሆነ የተነሳችውን ፎቶ አምጥታ ይሄ ፎቶ የማን ነው እስኪ እየው አለችው። እሳቱ ሳያርፍባት የነበረው ያ መልካም ፎቶዋን አሳየችው። ማን እንደሆነች አላውቅም አልለየኋትም አላት። ስሟ በጀርባዋ ተጽፏን ገልብጣ አሳየችው። ማመን አልችልም ለምን እንዲሆንሽ አላት። ከትምህርት ቤት ጓደኞቿ ጋር የተነሳችውንም አሳየችው። ለምን እንዲሆንሽ ሲላት አንተን ወልጄ የ10 ወር ልጅ እያለህ ቤት ውስጥ አስተኝቼ ውጭ ላይ ስጦታ ሰጣ ድንገተኛ እሳት ቤታችን ላይ ተነሳ። ጉልበት አጥቼ ልጄ እንዳትቃጠል ሰፈር ኡኡ ብዬ ሰፈሩን ስጠራ ሁሉም የሰፈር ሰው ግልብጥ ብሎ ከመጣ በኋላ አንተን ያወጡልኛን ስል ሁሉም እሳት ማጥፋት ጀመር አለችው። ከዚያ መካከል እሷ የምትፈልግ ልጇን ነጥቆ የሚያወጣላት ጉልበተኛ ነበር። የሰፈር ሰው ግን ያሰበው የልጇ መቃጠል ሳይሆን የእሳቱ እየጨመረ ከሄደ እነሱም ቤት መድረሱ ነው። እናት ምትጨነቅ ንብረት ጠፋ ብላ አይደለም፣ ልጅ የተቃጠለ ነው ያስጮኋት ንብረቷ ቤቷ አይደለም ልጇን። ሁሉም የመጣው ሰው አንተን ሊያስታውስ አልቻለም። በዛ መካከል በእሳቱ መካከል አልፌ አንተን ሳትቃጠል ለማውጣት ስል አንተን ሳተርፍ ጠባሳው ከኔ ላይ አረፈ አለችው። ልጄ ሆይ የኔ ጠባሳ ያንተ ጠባሳ ከኔ ላይ ነው፣ የኔ ውበት ግን ካንተ ላይ ነው አለች። ወገኖቼ አዎ ክርስቶስ ወደዚህ ምድር መጥቶ ከቤተ መንግስቷ ከአዲሷ አስቴር ከድንግል ማርያም ተወልዶ የከብቶች በረት ተገንቶ መርገምን ሊያነሳ ምድርን ሊቀድስ መጥቶ ኢሳይያስ ምን አለ? እናየው ዘንድ ደምግባት የለውም አለ። ዳዊት ከሰው ልጆች ይልቅ መልኩ ያምራል ያለው አምላክ ለኛ ለሰው ልጆች ድነት ሲል በዕለተ ዓርብ መልኩን አጣ። የኛ የሰው ልጆች የነውር የመርገም ጠባሳ ክርስቶስ ላይ አረፈ።
እንደዚህች እናት ልጆቹን እንዳንድ ልጅ ጠብታ ሁላችንም አዳነን። ወገኖቼ፣ ክርስቶስ የተጠመቀ፣ ክርስቶስ የተወለደ፣ ክርስቶስ የሞተ፣ ክርስቶስ ይህን ሁሉ በምድር ላይ ያደረገው ድካም ሁሉ እኛ እንድንድን ነው። ምስጢር ያልገባቸው አንዳንድ ሰዎች ልጅ አሜሪካ ስለሄደ ብለው፣ የእኛ ልጆች አሜሪካ ሄደው እንዲቀመጡ አይደለም መድኃኔዓለም መቃብር ውስጥ የገባ፣ በነፍስ ገነት እንድንገባ ነው ወገኖች። ያኛው አሜሪካ መሄዳቸው መልካም ነው። ጥቁር ተሽከርካሪ መኪና መንዳት መልካም ነው። ሰማይ የሚታከኩ ቪላ ቤቶች ውስጥ ማደር መስራት መልካም ነው። እንደ ስጋ ነው፣ ቁም ነገር አይደለም ክርስቲያኖች። ክርስቶስ ግን የሞተው እኛ በስጋ እንዲመቸን አይደለም፣ ነፍሳችን እንድትረሰርስ ነው ወገኖች። አዎ፣ ስለዚህ የእኛ ጠባሳ ክርስቶስ ላይ ነው። የክርስቶስ ደምግባት ልጆቹ እኛ ላይ። ቤተ ክርስቲያን ጠርታን ዛሬ ካልሰማን በመዶሻ ያልፈረሰው በድማሚት መፍረሱ አይቀርምና ዋጋ ያስከፍላችኋል ወገኖቼ፣ እመኑኝ። ዛሬ ቤተ ክርስቲያንን ካልሰማን፣ ዛሬ ካህናትን ካልሰማን፣ ዛሬ አባቶችን ካልሰማን ነገ ዋጋ እንከፍላለን። እመኑኝ። እና የቤተ ክርስቲያንን ጥሪ አክብረን እንድንሰማ እግዚአብሔር ይርዳን፣ መጨረሻችን ያሳምርልን። እግዚአብሔር አምላካችን ከቤተ ክርስቲያን ፍቅርና ከድንግል ማርያም ፍቅር አእምሯችን አያውጣብን። እስከ መጨረሻው ድረስ ከቤተ ክርስቲያን ጥላ ስር ጸጸት በሌለበት ቆይታ እያመላለሰን እንዲኖር መልካም ፈቃዱ ይሁን። ተጠርተው ላልሰሙ ሰምተው ላልመጡም ልብ ይስጥልን። እግዚአብሔር ሁልጊዜም በዓይነ ሥጋ ከምናየው ውሎ መግባት ቅንጦት ከሆነበት ከዚህ ክፉ ዓመት አሳልፎ በሰማዕቱ ጥበቃ የዛሬ ዓመት ታሪክ ተለውጦ አረጋውያን ውለው የሚገቡበት፣ የሚታፈኑት ሁሉ በሰላም የሚገላገሉበት ጊዜ እንዲሆን ልባችን ወደ መቅደሱ ይመልስልን። በ3 ቀን ጸሎት የቤተ መንግስቱ ታሪክ እንደተለወጠ የንጉሱን ልብ የሚለውጥ አገልግሎት አገልግለን እንድንለወጥ አምላከ ቅዱሳን እግዚአብሔር ይርዳን። መጨረሻችን ያሳምርልን። ይቆየን። ስብሐት ለእግዚአብሔር፣ አሜን።